Virtual reality አዲስ ነገር አይደለም። Virtual የሆኑ ዓለሞችን በተለይ በ game መልክ ብዙዎቻችን እየተጫወትን ያደግንበት ያሳለፍነው ነው። የተቀየረው headset ኦቹ ሲመጡ ነው። በፊት በ screen ነበረ የሚታዩት። አሁን screen ኦች እያደጉ እነሱ evolve እያደረጉ ወደ ሰው ጭንቅላት ላይ እንግዲህ ወደምናደርገው ወደ VR headset መቀየር ሲጀምር ትንሽ ትርጓሜያቸውም አረዳዱን መቀየር ጀመረ። So virtual reality እንደ አዲስ ማደግ ጀመረ ማለት ነው። ወደ mixed reality ስንመጣ ሁለቱ ዓለም actual reality፣ mixed ማን ነው virtual የሆነውንም ዓለም ሁለቱንም seamlessly ስናያይዝ ነው። Virtual reality complete የሆነ ዲጂታል ዓለም ነው። Actual የሆነ ዓለምን እዛ ላይ አናገኝም። So እኛ በአንዴ teleport የምናደርገው ወደ ሆነ ዲጂታል ዓለም ነው። ለምሳሌ እኔ እዚህ ሆኜ headset አድርጌ የሆነ ነገር ልጎበኝ እችላለሁ። ከኢትዮጵያ ውጭ ያለው፣ ኢትዮጵያ ውስጥ የሆነ እኔ ቦታ ጋር የሌለን ነገር፣ ያ እንዳለ ዲጂታል ሆኖ ነው የማየው። Mixed reality ሲሆን ግን አሁን ካለሁበት reality ላይ፣ አሁን ካለሁበት ዓለም ወይም actual reality ጋር ተያያዥነት ያለው፣ interaction ያለው ሲሆን በብዛት mixed reality እንለዋለን። Augmented reality የምንለው physical የሆነው ዓለም ላይ ወይም ይሄ actual reality ው ላይ አንድ ዲጂታል የሆነ ነገር ወይም መረጃ augment ማድረግ ወይም መጨመር ማለት ነው። ውስን የሆኑ ልዩነቶች ናቸው ያሉት፣ ግን ተቀራራቢ ያው የቴክኖሎጂ ወይም የ reality አይነቶች ናቸው። XR ግን ትንሽ unique የሚያደርገው extended reality ነው። ካሉት እነዚህ ሶስቱም ወይ ከሁለቱን መጠቀም ወይ ተጨማሪ አዲስ መጨመር እነዚህን area ዎች cover ለማድረግ የተዘጋጀ ነው። So extended reality extend ማድረግ ያለ reality ላይ፣ ለምሳሌ አንድ ምሳሌ ብሰጥሽ የጂም መስሪያ የክብደት የሚያነሱትን virtual reality headset አድርገው ነው የሚገቡት እና አንድ ሰው አንቺ ከቤትሽ ልትገቢ ትችላለሽ፣ እኔም ካለሁበት፣ ሁሉም ጓደኞች፣ ከዛ game ይሆናል። ሁሉም ከያለበት ክብደት ያነሳል። Multiplayer experience ነው። የሚሸነፍ ወይም የደከመ ካለ ክብደቱ automatically ይጨምራል። So አሁን የዚህ የክብደት weight እንትን lifting ኡ ራሱ ማሽኑ አሰራሩ ከ game ኡ ጋር ተናቦ እንዲሰራ ነው ያደረጉት። እሱ አንድ የዛ reality extended gadget ነው ወይም የሆነ hardware ነው። በዛ ላይ game ኦቹ አሉ። ልክ እንደዛ ተጨማሪ የራስሽንም custom idea ዎች እየከተትሽ የምትሰሪበት space ነው። XR በጣም ሰፊ space ነው። ለምሳሌ ሶፋ ብፈልግ ሶፋውን ከስልኬ ላይ በቀጥታ የምፈልገው ቦታ ላይ አስቀምጥና ምን ይመስላል ያ ቦታ ላይ ቢቀመጥ። የቤትሽን color መቀየር ትችላለሽ። ቀለም ብቀባ ቀድመሽ ቀለሙን ሳትቀቢው ምን እንደሚመስል። ወደ fashion industry ስትመጪ ልብስ መለካት ይችላል። ማንኛውም ሰው ቤት ውስጥ ያለውን ኤሌክትሮኒክ እቃ ቤቱ ሆኖ step ኡን እያየ ፈቶ መግጠም መጠገን እንዲችል። Surgery performance ላይ ኢትዮጵያ ውስጥም አንድ ውድድር እንደዚህ አካሂደን አንድ የሰሩት ፕሮጀክት እንደዚህ ነበር። ከጤና ጋር የተያያዘ፣ ከሳይኮሎጂ ጋር የተያያዘ፣ ለምሳሌ የፍራቻ፣ ሰው መድረክ ላይ ቆሞ የመፍራት ባህሪ ያላቸው ሰዎች አሉ። ለመለማመድ ከክፍል እስከ አዳራሽ ድረስ virtual reality ላይ እየፈጠርሽ ከነ ሰው ከነ audience ኡ AI እየታገዘበት ጥያቄ እየተጠየቅሽ ልክ የእውነት ሰዎች መሀል ቆመሽ እንደምታወሪው ስሜቱን እያገኘሽ እንድትለማመጂ ያደርጋል። ቅንጦት አይደለም ብዬ ነው ያው በድፍረት ላወራ የምችልበት ነገር። እስቲ ምናልባት ባለሀብቶች አሉ አይደል? ዝርዝር ዓለም ላይ ትልልቅ ምን ሰርተው ነው ባለሀብት የሆኑት? አብዛኞቹ ቴክኖሎጂ ላይ ነው። ቴክኖሎጂዎች አንዳንዴ በቀላሉ የፈለግነውን ገንዘብ ለማሳኪያ እንደ short cut ናቸው። ቴክኖሎጂ ካለ በቀላሉ የምናሳልጠው ነገር አለ፣ ከሱ የምናገኘው ጥቅም ሌላውን ዘርፍ ያግዝልናል ነው። የመጀመሪያው ኢንቨስትመንት ማመቻቸት እዛ ዘርፍ ላይ አይደለ? ኢንቨስትመንት፣ so individuals ብዙ ውድድር ቢካሄድ፣ ብዙ ዩኒቨርሲቲዎች ይህንን ነገር ላይ እንዲሳተፉ የተለያዩ challenge ኦች ቢላኩ ስራዎች ይሰራሉ። So አዳዲስ ፕሮጀክቶች፣ አዳዲስ idea ዎችን በዛ መልኩ መፍጠር የምትችል፣ internationally ም compete የሚያደርግ ወጣት መፍጠር የምንችለው።